ሰላም ተመልካቾቻችን፣ ዛሬ የምንገኘው በኑ ጭቃ እናቡካ የልጅነት ማዕከል ውስጥ ነው የምንገኘው። እንግዳዬ ደግሞ እየመጣ ይገኛል። አብራችሁን ነው። Yes.
Yes.
Amazing.
አልሐምዱሊላህ amazing።
ነው?
እንዴት ነው?
ድንቅ።
ሁሉ ሰላም?
በጣም ድንቅ።
ደህና ነህ?
ሁሉ ሰላም።
እንዴት ነህ?
እንዴት ነህ?
ሰላም ነህ?
በጣም ሸጋ። Yes.
አሸናፊ ሰዎች።
አሸናፊ ሰው።
አሸናፊ ሰዎች ያሸንፋሉ። ሳትኩት እንዴ?
Nice.
Yeah, nice።
በጣም አሪፍ። በጣም ደስ የሚል ግቢ ነው።
በጣም ያምራል። ቆንጆ ግቢ ነው።
እርግቦቹም ደስ ይላል።
እርግቦቹ በጣም ደስ ይላሉ። በጣም ያምራል። ደግሞ እኔ የእርግብ ወዳጅ ነኝ። በጣም ነው እርግብ የምወደው። ከድመት ጋር የሚያጣሉኝ እኔ እርግቦች ናቸው። አዎ፣ በጣም እርግብ ስለምወድ ማለት ነው። በጣም ነው ደስ የሚሉት። አሁን እዚህ ጋር መጥተው የሚበላ ነገር አየሃቸው እንዴት ሰላማዊ እንደሆኑ። Look፣ በጣም ተፈጥሮ አንዳንዴ እንደዚህ አይነት ደስታ ትሰጠናለች።
በጣም የሚገርም ነው።
በጣም የሚገርም ነው።
ውበታቸው።
Really amazing። በጣም ነው ደስ የሚለው። ኑ ጭቃ እናቡካንም ከዚህ በፊት አላየውም። አመር እንዳትቀጣኝ እንጂ በጣም ደስ የሚል ቦታ ነው የመጣ ነው። መቼም ከልጆቼ ጋር መጥቼ በደንብ ጭቃውን ማብኳት ፈልጋለሁ። Thank you.
በደንብ እያቦካን ደግሞ
አዎ፣ በደንብ እያቦካን ደግሞ እናወራለን።
እንጫወታለን።
አዎ፣ በደንብ እንጫወታለን።
መልካም ጊዜ።
መልካም ጊዜ።
ተመልካቾቻችን መልካም ቆይታ ይኖረናል። መልካም ጊዜ። እባክህ። ሰላም፣ እንዴት ነህ?
Amazing።
እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
በጣም አሪፍ። ለተመልካቾቻችን እንግዲህ ራስን በማስተዋወቅ እንጀምር።
Normally ስሜ ኢብሳ መሐመድ ይባላል። አሁን ግን በድሪም ቤተሰብ ውስጥ ኢብሳ አልፋ፣ ኢብሳ አልፋ ነው የሚባለው። ሀገሬን፣ ቤተሰቤን፣ ወገኔን በጥሩ ሁኔታ እያሰለጠንኩ ነው ያለሁት። በወር 1 ሚሊዮን ብር ነው የማገኘው። አሰልጣኝ ነኝ፣ የክህሎት አሰልጣኝ ነኝ።
በጣም አሪፍ፣ በጣም ደስ ይላል። ስምህን ለምን ለመቀየር ወሰንክ?
ይሄ አልፋ የሚለው ሁሉም ሰው በተለያየ ምክንያት አልፋን ያውቀዋል። አልፋ ድርጅቴ ነው። የድርጅቱ ባለቤት owner፣ ስራ አስኪያጅ እኔው ነኝ። ግን more of አሁን አልፋ የሚል application እየሰራሁለት ነው። በአይነቱ ለየት የሚል ስልጠናውን ሰዎች ከመድረክ ውጭ ቤታቸውም ቁጭ ብለው automatically እኔን አያገኙኝም። ቀጥታ አልፋ application ላይ ሲገቡ ኢብሳ አልፋ ነኝ፣ እንዴት ናችሁ? ደህና ናችሁ? ስልጠናው ተመችቷችኋል? ምን አዲስ ነገር አለ ምናምን የሚል ስለሆነ ለድሪም family ም እዚህ ውስጥ surprise ወደ በኋላ ስላለ።
Wow፣ በጣም ደስ ይላል። በጣም አሪፍ። እስኪ ወደ ልጅነት ህይወትህ እንመለስና የት ነው ተወልደህ ያደግከው?
ተወልጄ ያደግኩት ያው ምስራቅ ኢትዮጵያ ድሬዳዋ። መቼም ድሬን የማያውቃት የለም።
የድሬ ልጅ።
አዎ፣ የድሬ ልጅ። እንዳውም ያው ድሬ የፍቅር ሀገር ነው። ያው ትልቁ ድሪም ይሁን ትንሹ ድሪም፣ ድሪም family በጣም ፍቅር ነው። ድሬ ደግሞ በጣም ፍቅር ናት። ለእኔ ከዚህ ወደዚህ ነው።
ስለዚህ ከፍቅር ወደ ፍቅር።
ከፍቅር ወደ ፍቅር፣ ምንም ጥያቄ የሌለው።
በጣም ደስ ይላል። ስለዚህ ወደ አዲስ አበባ መቼ መጣህ?
አዲስ አበባ 1997 አዲስ አበባ ዩኒቨርሲቲ School of Journalism and Communication join አድርጌ 1997 ነው የመጣሁት።
Perfect። ወደ journalism ከገባህ በኋላ የመጀመሪያ ዲግሪህን በ journalism ነው የጨረስከው?
በ journalism ነው የጨረስኩት። ከ journalism በኋላ ሁለተኛ ዲግሪም በ business administration ቀጠልኩ። ከዛ በኋላ በ Islamic finance advanced diploma፣ እንግዲህ ወረቀቶቼ ብዙ ናቸውና በ Islamic microfinance ደግሞ certified manager ነኝ። አሁን ሶስተኛ ዲግሪ በ Islamic banking እና ፋይናንስ እየሰራው ነው።
Islamic finance I think አዲስ ነው።
Yeah።
ምን ላይ ነው አተኩሮ የሚሰራው?
አዲስ concept ነው ማለት የተጀመረው ብዙ ጊዜ ቆይቷል። ማለት ከድሮም ጀምሮ አለ፣ ከዛሬ 1400 ዓመት በፊት የነበረ ነው። ነገር ግን ወደ ቢዝነስ ገብቶ በባንክ፣ በኢንሹራንስ፣ በ microfinance ደረጃ በተለይ ለሀገራችን አዲስ ነው። ባንኮች ከጀመሩ አሁን 6፣ 7፣ 8 ዓመት ቢሆናቸው ነው። ኢንሹራንሶች ደግሞ እንደውም አንድ ዓመት እድሜ ነው ያላቸው። ስለዚህ እኔ መጀመሪያ conventional ላይ ስሰራ ስለነበረ የዚህኛውን interest ስላለኝ አሁን expert ነኝ በዛ ጉዳይ ላይ። እንደገና ደግሞ አጋጣሚ የሆነ ደግሞ አንድ አዲስ ወደ ገበያ የተቀላቀለ ራሚስ ባንክ የሚባል founder እና የ vice board chairman ነኝ።
በጣም ደስ ይላል። እዚህ ደረጃ ላይ ለመድረስ ምን አይነት challenge ኦችን አሳለፍክ?
የመጀመሪያው challenge የትምህርት ዓለም ነው። መማር፣ በተለይ ተምረህ መተህ መተህ በተለይ እንደኔ አይነቱ አሁን ድሬዳዋ ላይ ተወልደህ ቀጥታ ወደ አዲስ አበባ ስትመጣ ሌላ ዓለም ነው። ባህሉ የተለየ፣ አበላሉ የተለየ፣ ግቢው የተለየ፣ ሁሉ ነገሩ እንደዚህ ቀለል ያለ አይደለም፣ ከበድ ያለ ነው አየሩ። ትንሽ እኛ እንግዲህ በሩ ዝግ ነው፣ አንኳኩተህ ነው የምትገባው። እኛ ጋር በሩ ክፍት ነው፣ መግባት ትችላለህ። ከዛን ጊዜ ነው የሚጀምረው። 97 እንደመጣሁ ለመጀመሪያ ጊዜ ነው። በጣም በሚገርም ሁኔታ አሁን እንዲህ አዲስ አበባን ጓዳ ጉድጓዳዋን አውቄ እንዲህ እንዳልዞርኩባት 1997 ግርግር ነበረና ባስ የለም፣ ግቢ ተማሪዎች ወጥተዋል። ከዛ ወጥቼ brother ቤት አለ ገርጂ፣ ገርጂ 46 ቁጥርን ፈልጋትና ና አለኝ። ከድሬዳዋ መጥቶ 46 የት እንዳለች የማያቅ እና 46ን በአስማት አላገኛት፣ ወዴት ሄጄ ላገኛት? በእግሬ ነው የጀመርኩት፣ አጥቻት ማለት ነው።
ከዳዊት ድሪምስ ጋር አንድ የሚያመሳስላችሁ ነገር አለ። ዳዊትም ወደ አዲስ አበባ ገብቶ አዲስ አበባን ለማየት የመጀመሪያው ሰሞን ላይ በእግሩ ነበረ የሚንቀሳቀሰው እና ብዙ ሰው ከክፍለ ሀገር ወደ አዲስ አበባ ሲመጣ አዲስ አበባንና ከተማውን በደንብ ለማወቅ በእግርና በታክሲ ነው እንቅስቃሴ ያለው። በጣም አሪፍ። ከዛ ቀጥሎ ወደ ምን ሙያ ገባህ?
ቀጥታ ወደ journalism and communication ነው። ልክ 99 መጨረሻ ላይ ከጨረስኩ በኋላ thank you Guardian newspaper ላይ የ senior journalist ሆኜ መስራት ጀመርኩ። ከዛ በኋላ እዛ ላይ የተወሰነ ጊዜ ሰራውና አንድ አመት ከሰራው በኋላ ጋርዲያን ተቋረጠች። ከዛ በኋላ በመሀል ላይ ምን መጣ? ኢኮኖሚ የምትባል ጋዜጣ አለች። በአቶ ኢሳያስ ዋና አዘጋጅነት እንትን ስትል ምክትል ዋና አዘጋጅ ሆኜ እዛ ላይ ሰራው። ቀጥሎ ደግሞ ወደ ኦሮሚያ ኢንሹራንስ ገባሁ። ከዛ በኋላ ኦሮሚያ ኢንሹራንስ ላይ ለ9 ዓመት ከሰራው በኋላ እንግዲህ ድሮ ቀይ ነበርኩኝ። Payroll ነው እንደዚህ ያጠቆረኝ። ምክንያቱም ብዙ ጊዜ የደሞዝ ህይወት በጣም አስቸጋሪ ነው። በተለይ ወስነህ አላማ ይዘህ dream ህን ይዘህ ጨክነህ ከውስጡ ካልወጣ በጣም አስቸጋሪ ነው እና ከዛን ጊዜ ጀምሮ ነው ማለት ከታች ጀምሮ እስከ department manager ድረስ የሰራሁበት። ከዛ በኋላ አሁን right now ወጥቼ የአልፋ Certification Consultancy ባለቤት ነኝ። አሰለጥናለሁ፣ training ኦችን አዘጋጃለሁ፣ ሴሚናሮችን አዘጋጃለሁ። ብቻ የህይወት ሚስጥር አሁን ነው የገባኝ። Especially ይሄ በቅጥር ዓለም ውስጥ የምትሄደው ልክ እንደ ጋሪ ፈረስ ዝግ ነው። በዚህና በዚህ ምንም አታስብም። እንዳታስብ ነው የሚያደርግ። የቅጥር ህይወት እንዳታስብ ነው የሚያደርግ። Sorry to say that፣ ቅጥር መጥፎ ነው ማለት አይደለም። የሚመቸው ሰው ሊኖር ይችላል። ነገር ግን time ህን ይበላብሃል። የማንበቢያ መመሰጫህን፣ ማሰቢያህን፣ የቤተሰብህን በቃ ኮሽ ባለ ቁጥርም ልትፈራ ትችላለህ። እዚህ ያንን ህይወት ትቼ አሁን እዚህኛው ህይወት ውስጥ ነው ያለሁት። በጣም በጣም አልሐምዱሊላህ፣ በጣም በቃ ፈጣሪ የተመሰገነ ይሁን። ቆንጆ ጥሩ life ላይ ነው ያለሁት አሁን።
በጣም አሪፍ። አሁን ስለ ሌላ ድርጅት ላይ ተቀጥሮ ስለመስራት ስታነሳ እኔ ደግሞ የምገነዘብበት አንድ እይታ አለ። አንድ ድርጅት ላይ ገብተህ ስትሰራ ያ ድርጅት እየከፈለ የሚያስተምርህ ትምህርት ቤት ነው።
እውነት ነው።
So ምናልባት የሚከፍልህ ለአንተ በቂ ላይሆን ይችላል። ነገር ግን አንተ በሰጠኸው ልክ ነው የሚሰጥህ። ወደዚህኛው ደግሞ shift ለማድረግ እዛኛው ትምህርት ቤቱ ላይ በደንብ አድርገህ ትምህርት ቤት የምልህ መስሪያ ቤቱ ላይ በደንብ አድርገህ ተምረህበት በቅተህበት ነው የምትወጣው። እና አንዳንድ ጊዜ ምንም አይነት ስራ ላይ ሳይገባ ብዙ ሰው እኔ የቅጥር ህይወት አይመቸኝም አልወድም ይላል። እና ያ ምኑንም ሳያየው ማለት ነው። ከዛ የራሱን ድርጅት ይከፍትና ሲከስር እንመለከተዋለን። ይሄ ነገር አጋጥሞሃል?
እንዴት መሰለህ፣ ብዙ ጊዜ ለምሳሌ አሁን ድርጅትን አይተህ ከሆነ ድርጅቱ የኔ ነው ብሎ አለማመን ከዛ ጋር ነው የሚጀምረው። Scratch ኡ እዛ ጋር ነው ያለው። ድርጅቱ የኔ ነው ብለህ እልህ ይዞ የምትሰራ ከሆነ ምንም ተከፈለህ ምንም ሆነ ጥሩ ትምህርት ቤት ነው። መቻልህን አለመቻልህን አሁን አብዛኛው ሰው ሲቀጠር በተሰጠው ልክ እየሰጠ ነው ወይ really የሚለው ትልቅ ጥያቄ ምልክት ነው ያለው። ማለት አንድ ጥናት ጋዜጠኛ ሆኜ ያስታውሳለሁ እና በዓለም ደረጃ ተስቶ በምስራቅ አፍሪካ ከዛ በኋላ ወደ ኢትዮጵያ ሲመጣ እጅግ በጣም አስደንጋጭ ነው። በቀን ለ1 ሰዓትና 2 ሰዓት የሚሰራ ሰው የለም ነው የሚለው።
ስለዚህ እንግዲህ ምን ሰተን ምን ለመቀበል ነው በየመስሪያ ቤቶቻችን really ቢሆን ኖሮማ እኮ በየመስሪያ ቤቱ የሚሰሩ ስራዎች አጥጋቢ ሆነው ሰዎችም በዛ ልክ satisfy በሆኑ ነበር። እንደውም እኔ የምሰራበት መስሪያ ቤት እጅግ በጣም የተሻለ ነው። Financial organization ስለሆነ ከሌላው የተለየ ተቆጥሮ የሚሰጥ፣ ሌላ ቦታ እኮ አብዛኛው መስሪያ ቤት ስትሄድ እኮ አንድ ሰው የሆነ ቦታ ላይ ታገኘዋለህ። ተቆጥሮ የሚሰጠው ስራ የለም። ተቆጥሮ ተሰጥቶ ተቆጥሮ የምትረከብበት ሲኖር ግን ለስራውም አመቺ ነው የሚሆነው። እሱ አሁን ምንድን ነው ያደረገኝ? እኔ በደንብ አድርጎ ነው፣ ልክ እንደ ምጣድ ነው በደንብ ሟሽሽ ያለው እዛ ውስጥ ማለት ነው። ከሰው ጋር እንዴት ነው የምትነጋገረው? የሰዎች የተለያዩ ባህሪዎች፣ especially የኔ ስራ ከ promotion፣ ከ marketing፣ ከ branch manager ከነዚህ ጋር የተያያዘ ስለሆነ ምን አይነት ሰዎች፣ ሆቴል ስትሄድ እንዴት ነው የምትናገረው? Promotion ላይ እንዴት ነው የምትናገረው? ስብሰባ እንዴት ነው የምትመራው? አሁን ሰዎች ይሄ መድረኩን የሚፈሩትን በደንብ ገርቶኛል እዛ ጋር። እሱማ አንድ ነገር እኮ ምንም የፈለገ ነገር መጥፎ ጉድጓድ ውስጥ እንኳን ቢሆን ልምዱን ነው የምትወስድበት እዛ ጋር፣ እንዴት ጉድጓድ ውስጥ ሆነ ቆይተህ ከዛ ውስጥ ወጥተህ ወደሚቀጥለው እንደምትሄድ ማለት ነው እንጂ አጋጣሚ እዛማ በደንብ አድርጎ የአንዱ ቀረጻ እኔ ሁሌ የሁልጊዜ ተምሳላቴ አባቴ ነው። አባቴ ነፍሱን ይማርና ሁልጊዜ አንድ ታሪክ ነው የሚነግረኝ። የእናንተ ሁሉ እዚህ ጋር መድረስ የግማሽ በቆሎ እልህ ነው የሚለው።
ምን ማለት ነው?
ግማሽ በቆሎ እልህ ማለት እሱ አባቱም እናቱም በ9 ዓመቱ ነው ያጣው። የባላባት ልጅ ነው። ታላቅ ወንድሙ አለ። እርሻ ትልቅ እንግዲህ የባላባት ገጠር ላይ እንግዲህ የከተማ ልጅ ባላባት ምን እንደሆነ በደንብ አያውቅም። የሚያውቁት ያውቁታል። እኔ ድሬዳዋ ብወለድም ታሪኩን በደንብ ነው የማውቀውና ዛሬም energy የሚሆነኝ ለመጻፍም ለመስራትም እሱ ነውና ገጠር ላይ ሄዶ የወንድሙን እርሻ ይገባና በቆሎ ይቀነጥሳል። ወንድምየው ሄዶ ይገጨዋል። ከዛ ይጀምራል። የኛ ቤት ህይወት ከዛ ነው የሚጀምረው። የኛ family በጠቅላላ ማለት ነው። ሁሌ ከወሰደም በኋላ ለምን ወንድሜ መታኝ፣ እኔ በቆሎ መትከል አቅቶኝ ነው። ምክንያቱም የባላባት ልጅ ነው። አስበሃል፣ ልክ ስትመታ ብልጭ አለበት። አንዳንዴ እንዳውም እዚህ ዴቭ ጋር ስንማር Dreams ላይ የዛ aha moment፣ የኔ aha moment የሚጀምረው ከአባቴ ህይወት ነው የሚጀምረው። ከዛ በኋላ ያቺ ሰባራ በቆሎ ናት። Father ሁልጊዜ እጁን እንደዚህ ያሳየኛል። ድንጋይ የሰበረበት ያደገበት በጣም ገጠር፣ ከድሬዳዋ በጣም ገጠር፣ almost እንግዲህ ከደደር የሚባል ከደደርም አልፎ ገጠር ያልሄደው ከኛ ቤት እኔ ብቻ ነው። ሩቅ ነው፣ የ8 ሰዓት የእግር መንገድ ያስኬዳል ሲባል ቀረው እና ያቺ በቆሎ ምክንያት የራሱን እርሻ ድንጋይ ሰብሮ ድርሻ ይሰጠኝ ብሎ ከዛ ነው የሚነሳው የኛ ቤት ህይወት። ከዛ በኋላ ነው እኔ እዚህ ገጠር ላይ ጭቃ እያቦካው ልጆቼን አላሳድግም ሳይማር ማለት ነው። አንዳንዴ እንትን መማር ብቻ አይደለም dream ህን የሚያሳይህ።
እውነት ነው እሱ።
ትክክለኛ dream ኡን እዛ ውስጥ እኔ አሁን ሁልጊዜ ማንኛውም paper ስጽፍ ያቺ በቆሎን ሁሌ ጠቅሳታለሁ። የዛች የበቆሎዋ ስባሪ የእኛም ቤተሰብ ማለት ድሬዳዋ ላይ አሁን ለምሳሌ ባለባት ያቺ ቅጽል ስም አሁንም አለች። ድሬዳዋ ሲሄድ ደሚና ይባላል በኦሮምኛ። የደሚና ልጅ ስባል አሁን የአባቴ እድሜ ያላቸው ሰዎች ሁሉ ይቆሙልኛል። Everywhere ሲያዩኝ ይቆማሉ። ምክንያቱም ምንድነው እሱ legacy ውን አስቀምጧል። እና አንዳንዴ በጣም በሚገርም ሁኔታ አብርሽ፣ አንዳንድ ስራዎች አልሰራ ሲሉን father በህይወት ኖሮ ቢያይ ምን ነበረ ቢለኝ፣ ያቺ ምንም አይነት ማርሼን ትቀይረዋለች። ድካሜም ይጠፋል፣ ስራዬም ይቀጥላል።
እናንተ እንደ ነዳጅ
በቃ anytime በቃ እሷን ነው። አሁን ባለፈው አንድ class ስንወስድ፣ የምናብ class ስንወስድ እስቲ ፈጣሪ ቢያያችሁ የምትወዱ ሰው ቢያያችሁ ሲል እኔ እቺን ግን በእውነት ነው የማውቃት እና shock ነው ያደረገኝ። ከዛ በኋላ ባባ በህይወት ኖሮ dream ኤን ማሳካት አቃተኝ ብለው ምን ነበር የሚለኝ? ሁልጊዜ እንዳው እኛ ቤት ይታወቃል። አንዲት ቃል አለች፣ ማለት ኦሮምኛ ናት፣ በደንብ አድርጌ ተረጉመዋለሁ። ምን ይላል? Jaldeessallee taatan boyraa tahuu wayya፣ ዝንጀሮ እንኳን ብትሆኑ አውራውን ነው መሆን ያለባችሁ። ይሄ እንደዚህ ዝቅ ማለት አይፈቀድም እኛ ቤት። ዝንጀሮ እንኳን ብትሆን፣ ሰው ባትሆን ይላል። ዝንጀሮ እንኳን ብትሆን አውራ ነው መሆን ያለብህ። የሚገርም ነው።
በጣም።
አዎ፣ አንዳንዴ በተለይ አሁን እዚህ የ Dream family ተቀላቅዬ አንዳንድ ነገር assignment ምናምን ምናምን ሲጻፍ ያቺ ጥቅስ ትመጣብኝና በኦሮምኛ ጽፋታለሁ። ዝንጀሮ እንኳን ብትሆን አውራ መሆን አለብህ። ምክንያቱም አውራነቱ ከተሰማህ ነው dream ህን የምታሳካው። እና ሁልጊዜ እኔ አሁን ለምሳሌ እንግዲህ አስበው ድሬዳዋ ተወልጄ ያውም አስብ የባለባት ልጅ ልጅ ነኝ እኔ።
Even አሁንም ራሱ ያቺ ባላባት ምትል ማዕረግ ከኔ ጋር ቀጥላለች። ከስሜ በላይ በቃ የእሱ ልጅ ነኝ ስል ድሬዳዋ ላይ ማንም ይቆምልኝ። ስለዚህ እኔ የእሱን legacy እንዴት አድርጌ ያስቀጥላለሁ ነው። ስለዚህ እነዚህ ነገሮች ሁልጊዜ በህይወትህ ውስጥ ምሳሌ የምታደርጋቸው አስበሃል። አቅሙ እያለህ፣ ገንዘቡ እያለህ፣ ጥሩ ትምህርት ቤት አስተምሮ ምናልባት አሁን ይሄንን ፕሮግራም የሚያይ ሰው እኔ እስከ 12ኛ ክፍል ቴሌቪዥን አላየውም ብል ማን ያምናል? ቴሌቪዥን
12 ዓመት።
12 ዓመት አይደለም እንጂ KG ን ጨምርበት።
ኦ አዎ።
አስበሃል? እስከዛ ድረስ ቴሌቪዥን ማየት ክልክል ነው። ጎረቤት ሄዶ ቴሌቪዥን ያየ ልጅ ይገረፋል። እንዴ አንድ ጊዜ በጣም በቃ 10ኛ ክፍል ስደርስ ጠየቅኩኝ። ባባ ለምንድን ነው እኛ ቤት ቴሌቪዥን የሌለው? ቴሌቪዥን አለ፣ ቁም ሳጥን ውስጥ ተቆልፎበታል ነው የተባለው። Why? ፈረንጅ ቴሌቪዥንን የሰራው እኮ እናንተ የምትፈልጉትን ደረጃ እንዳትሰሩ ቴሌቪዥን Oh my God፣ አሁን ሁልጊዜ የማየው እንትን እንግዲህ የ journalism ተማሪ ስትሆን ወዲያ ወዲህ መነካካት ትወዳለህና አንዴ ስለ ጀርመን አንዱ ከቻንስለሮች አንዱ እኛ ቤት ቴሌቪዥን የለም ይላል።
አሁን ላይ እንዴት ነው?
በ1998 ነው ይሄንን ጆርናል ዩኒቨርሲቲ ላይ አንስቼ ሳነበው ግን ቻንስለሩ አባቴ ነው እንዲህ ያልኩኝ። እኛ ቤት የለም ይላል። እረፍት ያለው የምክር ቤት አባል ስለሆነ አንድ ቀን ነው በወር። ምንድነው የሚያደርገው? ለልጆቹ ሳህን ይቋጥርላቸውና ዱላ ይዘው ምርኩዝ ይዘው ወደ ጫካ ይሄዳሉ። ከዛ እንዴ ቻንስለር ለምንድን ነው ሲባል ጊዜያችን ቴሌቪዥን ጊዜ እንደሚያጠፋ fruitful እንደማትሆን ስጽፈው okay ይህ ሰው ተምሮ እዚህ ጋር ደርሶ ነው። ኦ ባባ እንዴት አድርጎ ይሄንን አወቀው? ምክንያቱም ጎረቤታችን ቴሌቪዥን አለ። አስቡት እንግዲህ ድሬዳዋ ተወልዶ ያውም እዛች ቀውጤ ከተማ ውስጥ ቲቪ አለማየት ማለት
በጣም ከባድ ነው።
በጣም ከባድ ነው። ከዛ በኋላ ግን ይህን ህግ ሰበርኩት፣ ማየት ጀመርኩኝ። Social media በጣም እጠቀማለሁ፣ ኳስ ያለው በ electronics media የተከበብኩ ነኝ። እንደውም እኔ ከእንቅልፌ ተነስቼ ወይ ዜና ካላየው ዓለም ተቃጥላ ያደረች ነው የሚመስለኝ።
በጣም ነበር ዜና የምትከታተለው
በጣም over። ያውም editorial። አንዳንድ ጊዜ ዜና የሚባል ነገር sorry to say that ሙሉ በሙሉ እውነት አይደለም። Editorial የሚባል ነገር አለ በሚዲያ ውስጥ። ልክ አሁን ሆስፒታል ስትገባ ዶክተሮቹ round እያደረጉ ነው መግባት አይቻልም ትባላለህ። ጠዋት ሰው ልትጠይቅ አጋጣሚ ሄደህ ከሆነ ሚዲያም ላይ ስትሄድ editorial አለ፣ ይገመገማል። አሁን ለምሳሌ ልክ ድሪም ፋሚሊ የሚያመጣው አሁን አንዳንዴ እንዳውም እኔ ድሪምን እንደዚህ ሳይና እነዚህ ሰዎች editorial ም ወስደዋል እንደ እነዚህ አሰልጣኞቻችን እነዚህ እናንተ። ምክንያቱም ለምንድን ነው አንድ ዜና ይሄን ሲኒ ብርጭቆ ነው ብዬ ሳመጣ የማይበትን angle ነው የሚጨምርልህ። የመጣው ዜና editorial ኡ ተጨምሮ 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 finally አገሪቷ እንደምትፈልገው ያ ቻናል ለህዝብ እንዴት አድርጎ መረዳት እንዳለበት ተነግሮ ነው ዜናው የሚሄድልህ። ዋናው ዜና እሱ አይደለም፣ ምንፈልገውን ማለት ነው። ስለዚህ አስበው ሚዲያ ከማያይ ቤተሰብ መጥቼ ሚዲያ ተምሬ፣ በነገራችን ላይ የሚዲያ መማሬን የረሳሁት ነገር እንግዲህ ፕሮግራሙን የአባትህ አረከው እንደማትሉኝ እርግጠኛ ነኝ። የአራተኛ ክፍል ተማሪ ሆኜ ጋዜጠኛ ብሎ እንትን ብሎኛል። ማለት ልጅህ ላይ የሚታይ ነገር የለም።
እሱ ነበረ መጀመሪያ ላይ ህልምህን ያስቀመጠልህ?
ለመጀመሪያ ጊዜ ጋዜጠኛ ነው፣ ጋዜጠኛ ነህ አንተ አለኝና ካደግኩ በኋላ ውጤት ሲመጣ ፋርማሲ ለምን አትማርም አለኝ። ግን በቃ ነው ከፋርማሲ እና ከ journalism ቀጥታ journalism ኡን ነው የመረጥኩት። ግን አራተኛ ክፍል እያለሁ ምክንያቱም ያጽፈናል፣ ታሪክ ያጽፈናል፣ ቃላቶች ያጽፈናል። ሬዲዮ ከተከፈተ የሰማኸውን ነገር ጭንቅላት ውስጥ ይዘህ ወረቀት ላይ ማስፈር አለብህ። ስለዚህ እነዚህ ነገሮች በህይወቴ ውስጥ ህይወቴ በጠቅላላ life ኤም በጠቅላላ እኔ እላለሁ ይሄ እኛ የደሚና ልጆች ነው የምንለው። ደሚና ይዝባል አባት አንዱ መጠሪያው ነውና ድሬዳዋ ሄደህ አሁን ብትል ማንም ይቀበላል። ኦ የትኛው ልጅ ነህ ምናምን ተብለህ ነው የምትቀበለው። ስለዚህ ከዛን ጊዜ ጀምሮ ነው ይሄንን ያስቀመጠው። አጋጣሚ ሆኖ ግን journalism ኡንም ተምሬ ከዛ በኋላ business administration፣ አሁን Islamic finance፣ ግን እያንዳንዱ ህይወቴ ውስጥ አለ። ይሄ የእንትን አይፈቀድልህም። ሌላው ቢቀር በጣም በጣም father እኮ ሹመት የኔ ልጆች ሹመት አይሾሙም ይላል። የተሻራችሁ ቀን የት ነው የምትመለሱት? የራስን ሹመት ፈልግ ነው የሚለው። ከባድ ነው። ከዛ በኋላ ቤተሰብ ጉባኤ ውስጥ ነው የምናድገው። አስተዳደጋችን አንድ ሰው ሲያጠፋ ተነስተህ እርምጃ አይወሰድብህ። ትንሽም ሁን ትልቅም ሁን ለቤተሰብ ጉባኤ ትቀርባለህ። ከዛ በኋላ እንዲህ አይነት ነው።
ግን የሆነ ሰዓት ላይ ምን ይሆናል መሰለህ፣ አንዳንዴ ዘመናዊነት ይቀላቀልብኛል። It's my personal view really። ዘመናዊነት የአባቴ ነው ወይስ የኔ ነው?
ግን ለአንተ የትኛው ነው?
የሱ ነው።
Wow። ብዙ ጊዜ እኮ ብዙዎቻችን ዘመናዊነት የሚመስለን አሁን ላይ ያለው ነገር ነው። ነገር ግን አብዛኛውን ነገር ወደኋላ ዞር ብለህ ከተመለከትካቸው አሁን ላይ መጡ የምንላቸው ነገሮች ነበሩ።
Exactly ነበሩ። ግን በዛ ሰዓት ደግሞ የሚታያቸው፣ እኔ ለምሳሌ የኔ ጓደኞች፣ የኔ እድሜ እኩያ ያላቸው ጎረቤቶች፣ አካባቢዎች ልጆች fruitful አልሆኑም። Father ግን ቀጥ አድርጎ አሳይቶ dream ህን exactly የምታገኘውን ከዛ በኋላ ያንተ ስራ ነው የሚሆነው። በደንብ አድርጎ ማለት ነው። እኛ ቤት አሁን የሚታወቀው የእሱ ልጅ ሲባል ያልተማረ ሰው የለም፣ ሁለተኛ ዲግሪ የሌለው ሰው የለም። ሰው በማክበር ነው የምትታወቀው፣ በስርዓት ነው የምትታወቀው። ምናልባት ሰዎች ይላሉ አይደል፣ father እንደዚህ ለስላሳ አይደለም፣ ጨካኝ፣ በቃ ጭክን ያለ ሰዎች
እየጠጣ እባክህ።
ቆንጆ ነው እና father ጨከን ያለ ነው።
Alright።
ህጎቹን በስነ ስርዓት ነው የሚያስከብረው። የተልፈሰፈሰ አይደለም። እንደውም ምን ይለናል፣ ቤት ውስጥ አላጠና ምናምን እንደዚህ ነው መጫወት ፈልጋለሁ ስትል የራስን እንጀራ መብላት ስትጀምር የኔን እንጀራ እየበላህ አትቀልድም ይላል።
በጣም dictator የሚባል አይነት አባት ነበረ።
Yes. አዎ። ደግሞ ግን የምወደው ምናልባት አሁን ለምሳሌ እናቴ በጣም ነው የምወዳት። በቃ she is lovely። ምንም ነገር ስናጠፋም እዛ ስር ነው የምንወሸቀው። እኔ በነገራችን ላይ ስለ እናቴ ካነሳው አይቀር ለምሳሌ እናቴ የተማረች አይደለችም። እያንዳንዱን ስራዬን ግን ሪፖርት አደርግለታለሁ once in a week። አሁንም ለምሳሌ መኪና መግዛት ከፈለግኝ "Mom፣ መኪና መግዛት ፈልጋለሁ፣ ዱዓ አድርጊ።" She ነው በጣም በቃ ልጄ ይሳካልሃል፣ ሂድ። እኔ ምናልባት ሰዎች አንዳንዴ ወደ ዋናው እንትናችን እንገባለን እንጂ ይሄ የምናብ እና የእምነት አሁን የምኖርበት ቤት እና እናቴ ይህንን ምናብ እንደዚህ ታሳየኛለች። እኔ ከነበርኩበት ቤት አዲስ ቤት ፈልጌ አዲስ ቤት ፈልጋለሁ እንደዚህ ነው ምናምን ስል የምናቤ coach እናቴ ናት። ይታያታል። የሚታየው እንደዚህ የምንጨብጠው አይደለም። Even ለእህቶቼና ለወንድሞቼ የማይገባቸው፣ እሷ ግን ምናብ ታሳየኝ። አዎ የተሻለ ቤት ይሰጣል ፈጣሪ፣ ቆንጆ ቤት፣ ሰፊ የራስህ ግቢ። ያንን ነበረ ስስል የነበረው። ቆንጆ ግቢ ታገኛለህ እመን አለችኝ። ቆንጆ ግቢ፣ ጥሩ ቤት፣ ያለቀ ቤት ታገኛለህ፣ ቁልፍ አምጥተው ያስረክበሃል ተብያለሁ። አሁን እንግዲህ ቤት ባለቤት ያለች sister አለ፣ በአካባቢ ያሉ ጓደኞቼ ሁሉ ያውቃሉ። ግን ያቺ እኔም አምኜ day and night በጸሎቴም በምንም አንዳንዴ ጸሎት ላይ ትወጣና ትመለሳለህ። እየወጣው እመለሳለሁ። እንደውም ያረዘምኩት ያን ነገር ለማግኘት ምናልባት 3 ዓመት እስከ 4 ዓመት ፈጅቶብኛል። የኔ መውጣት መግባቱ ነው። The moment ግን ምስጋናውና focus ኡ አንድ ላይ ሲመጣ ግን እንዳለችው ምናልባት ለሚያዩ ሰዎች ሌላ magic or ሌላ ነገር ሊመስላቸው ይችላል። እንዳለችው ግን ሰውየው ጠርቶ ቁልፍ ነው የሰጠኝ።
አንዳንድ ጊዜ እኮ አሁን በሳይንሱ ስንመጣ intuition የምንለው የአእምሮ መሳሪያ አለ። Intuition ኣችንን በደንብ perfect ሆነን፣ ሁላችንም intuition አለ፣ አንጠቀምበትም። ነገር ግን ስንጠቀምበት ልክ እንዳንተ እናት ነገሮችን ቀድመን ማየት እንችላለን። እና ይሄ ስጦታ ቀድሞ ነበር ማለት ነው ለእናት የተገለጸላቸው።
Exactly። በደንብ እኔ አሁን ቤቴን እሷ ናት በ intuition ኗ ያመጣችው፣ መኪናዬ even sister እንደ እንትን mother እኮ ነጭ መኪና ልጄ ግቢ ውስጥ አይቻለሁ፣ እንግዲህ ፈጣሪ እሱን ይስጠው ብላለች ስትል እኔ ግን መኪናዋን እሷ ሳታይ ገዝቼ ነበር። ስለዚህ እነዚህ ነገሮች በነገራችን ላይ እውነተኛ አማኝ፣ እውነተኛ ትክክለኛ ያንን ነገር የሚፈልግ ሰው ከሆነ አሁን ልክ እንደዚህ እንደ dream ስትገራ ይታይሃል። የምታውቀው ነገር ነው፣ ግን ስትገራ እኔ አሁን አንዳንድ ጊዜ ዴቭ ሲያስተምር ድንግጥ እላለሁ። በእስልምና አንድ ነገር አለ። እኔ ይላል ባሮቼ በጠረጠሩኝ በኩል ነው። ሰው ያንተ ጥርጣሬ ምንድን ነው? ይሄ أنا عند ظن عبدي፣ ባሪያዬ በጠረጠረኝ በኩል ያንተ ጥርጣሬ ምንድን ነው? ምንድን ነው የምትፈልገው? እቺን እንዴ በግልጽ ተቀምጣለች እኮ፣ ጥንቆላም ታሪክም ሌላ ምናምንም አይደለም። ይሄ ግልጽ ያለ ነው። ባሪያዬ በጠረጠረኝ በኩል እኮ ነው የሚለው። በምን? በመኪና፣ በቤት፣ በራስህ dream፣ which one? ስለዚህ እነዚህን ነገሮች ግን በእውነት ግን ለዛ ነገር መሰጠት ይፈልጋል እንጂ እዚህ ጋር ሌላ ሀሳብ ወደዚህ በትነህ ወደዚህ በትነህ አንድ ጓደኛ አለኝ በጣም ወደውና ምን ይላል፣ ስትለምን ፈጣሪ ራሱ ግራ አታጋባው ይላል። እንትን ኮንዶሚኒየም 20 80 40 60 እንመዝገብ ምናምን ሲባል አይደርስም፣ ለምንድን ነው የምትመዘገበው ምናምን እንትን እኮ አለ፣ ስንለምን ቤት ስጠን እያልነው አለ፣ በዚህ በኩል ቆጥብ፣ በዚህ በኩል ብድር፣ በዚህ በኩል እድል የሚሰጥ ማን ነው? ፈጣሪ አይደለም? ግራ አታጋባው አለ። አንዴ በቁብ፣ አንዴ በብድር፣ አንዴ በ80፣ አንዴ በ40 60። እና አንዳንድ ጊዜ እንደሱ አይነት እውነታዎች ልብህ ላይ እምነቱ ኖሮ የምትፈልገውን አውቀህ ከነገርከው ያችን ነገር አታጣም። እኔ አሁን ወደዚህ Dreams Family ላይ መጥቼ በጣም ሁሌ ምናልባት የሚያዩ ፕሮግራሙ አሁን እያለቀ ነው። እኔ ግን አሁንም chapter 1 ላይ ነው ያለሁት። መሄድ አልቻልኩም።
የትልቅ ህልም አለኝ መጽሐፍ
በቃ ትልቅ ህልም አለኝ፣ አሁንም chapter 1 ላይ ነኝ።
Okay።
ድንቅ።
ስለዚህ እንዴት ነው class ኡን እየተከታተልክ ያለው?
Class ኡን እከታተለዋለሁ ማለቴ ውስጤ ላይ ያሉት ነገሮች እዛው ነው የሚመልሱኝ።
በእርግጥ የመጀመሪያው part ነው ትልቁ ስራ።
እኔ አሁን የመጀመሪያውን part አሁንም አልጨረስኩም፣ አላልቃለኝ። ሳነባው አዲስ ነው። ጠዋት ላይ ለምሳሌ ሁልጊዜ ጠዋት ላይ ቢሮ ስገባ የመጀመሪያው ስራዬ ገለጥለጥ አድርጌ green sheet ኤን ከመጻፌ በፊት አነባለሁ። ጽፌ ነው ማነበው፣ ግን ከዛ አልወጣም። ድንቁን ምስጋናውን ምስጋና ጋር ሲደርስ ሰዓቱ ያልቃል። ልክ ጥጥጥጥ ስልኬ ላይ ሲል አቆመዋለሁ። ምክንያቱም ምንድነው በትክክል የምታመሰግን፣ በትክክል የምታምን ከሆነ፣ በትክክል ፍላጎትን የምታውቅ ከሆነ እኔ መጽሐፉ እዚህ ውስጥ እያለቀ ነው ያስቸገረኝ። ከዛ አሁን የሚጨምሩልኝ ነገሮችን focus ኡንም intuition ኑንም መሀይምነቱንም ሁሉንም ሲያወጣ መልሶ እዛ ውስጥ ይከተኛል። እኔ አሁን ከ chapter 1 ነው መዝለል ያቃተኝ። እነዛን ሰባት ነገሮች ነው ሁልጊዜ ማነባቸው። ልክ እነዛን ነገር አንብቤ ወይ አንድ ቪዲዮ ሳይ
ሰባት የህይወት ዘርፎች ማለት ነው።
አዎ፣ እነዛ ነገሮች በቃ ለእኔ ትምህርት የመጣሁበትም እሱን ነው። ስመጣም ለምሳሌ ብዙ motivational speech ኦችን ብዙ ነገሮችን አይቼ ነው የመጣሁት። ግን motivational speech እንትን አይልም፣ አይገራህም።
በእርግጥ እዛው ውስጥ ካለህ ያ ነገር አንተን የምታውቀው ነገር ከሆነ አያነቃቃህም፣ እንደገና መስመር አያስይዝህም። አሁን ይሄ ምዕራፍ 1 ላይ ያለችዋ ሰባቱ የህይወት ዘርፎችን በደንብ አጥርተን ስንሄድ ያለው የሚመጣው ውጤት ከዛ በኋላ ያሉት class ኦች እዛ ላይ የተመሰረቱ ናቸው።
ወጡ እንጀራው እዛ ጋ ነው ያለው። ከዛ በኋላ ያለው እንትኑ ነው፣ spicy ው ነው፣ ማጂው ነው። ለኔ አሁን ይነግረኛል፣ shock ያደርገኛል። ግን እዛ ውስጥ አገኘዋለሁ። ስለ እምነቴ እዛ ውስጥ አገኘዋለሁ። ስለ ሀሳቤ እዛ ውስጥ አገኘዋለሁ። ስለ ድንቅነቴ እዛ ውስጥ አገኘዋለሁ። እሷ እኔ በተረዳሁት ነው እንግዲህ ሁሉም ሰው እንደኔ ይረዳ አይደለም። ለእኔ በቃ ትልቅ ህልም አለኝ፣ chapter 1 ነው። በቃ እዛችሁ ጋር ነው ስደጋግም በቃ እስከ አሁንም አሁን ዛሬ ጠዋት አንብቤ መጥቻለሁ።
የሚገርም እይታ
አሁንም ዛሬ ጠዋት ያነበብኳት ግን ስለ ምስጋና ነው።
አንድ ጊዜ አንድ ማስታውሰው ታሪክ በቤተክርስቲያን ላይ ያሉ አንድ አባት ነበሩና ሁል ጊዜ ሲጸልዩ አባታችን ሆይ ብቻ የምትለዋን ነው የሚሏት። አባታችን ሆይ፣ አባታችን ሆይ፣ አባታችን ሆይ። እንዴ ለምንድን ነው እችን ቃል የሚደጋግሟት ሲባሉ እስካሁን አልገባኝም፣ አልተረዳሁትም ብለዋል። እና ብዙዎቻችን ነገሮችን ሳንረዳ ነው የምናልፋቸው። እና እዚህ ላይ በደንብ አተኩረ መስራትህ ምናልባትም የመጽሐፉ መጨረሻ እዚሁ ጋር ሊያመጣን ይችላል። ምናልባት ይህንን መጽሐፍ ለማያውቁት፣ አዲስ ለሆኑት ትልቅ ህልም አለኝ መጽሐፍ የዳዊት ድሪምስ መጽሐፍ ነው። እዛ መጽሐፍ ላይ ምዕራፍ 1 ላይ ያለው ህልማችንን ካስቀመጥን በኋላ ራሳችንን የምንገመግምበት part ነው። ስለዚህ አሁን በደንብ አድርገህ ራስን እየገመገምክ ነው የምትገኘው ማለት ነው።
እጅግ በጣም። በተለይ ምንድን ነው ስለ እኔ አንዳንድ ጊዜ ሁል ጊዜ በጣም ደስ የሚለኝ እዚህ Dream Family ውስጥ ምናልባት እኛ የመጀመሪያ 500 ሰዎች የኛ batch ነው እንደተነገረ የሚገርም
የመጀመሪያው ትልቁ
ትልቁ ማለት በሚገርም ሁኔታ ግን እኔ public speech እወጣለሁ፣ አረጋለሁ፣ አሰለጥናለሁ። በቢሮዬም በተለያዩ አካባቢዎች የተለያየ ስብስቦች ላይ ይገኛለሁ። 500 ሰው ልክ ከፊቴ እንዳለው ካሜራ አንድ አይነት ነገር የሚያይበት፣ ኮሽ የማይልበት for 2 hours። አንዳንድ ጊዜ መሀል ላይ ለሰላት እንወጣለን። ተመልሼ ስገባ ይሄ ይመጣብኛልና አንዳንዴ ቆም ብዬ ያለሁ የተለያየ የእድሜ ደረጃ፣ የተለያየ የእውቀት ደረጃ፣ የተለያየ ሃይማኖት ማለት 500 የተለያየ ዘሮች ናቸው ስትለየው፣ አንዱ ሌላ ነው፣ አንዱ ሌላ ነው። ግን 500 አንድ አይነት ማለት መጀመሪያ ላይ ስትገባ እኔ ምናልባት የዛሬ ስመጣም ወደ ዴቭ ወደዚህ Dreams Family ስመጣ የዛሬ 3 ዓመት በፊት ሬዲዮ በጣም አዳምጣለሁ ብያለሁ። አሁን አላዳምጥም፣ ሬዲዮ አልሰማም፣ ቴሌቪዥን አላይም፣ ፌስቡክ አልጠቀምም። ማለት አንድ ዓመት ሊሞላኝ ነው።
አንድ ዓመት ሙሉ ምንም እነዚህ ላይ
አለኛ ተንቀሳቃሽ ሬዲዮ አለ እኮ፣ ዜና ኢትዮጵያ ላይ እኮ ሁሉም ሰው ጋዜጠኛ እኮ ነው፣ መጥቶ ይነግርሃል። የመቀበል ያለመቀበል ያንተ ነው። ሬዲዮ በጣም እኔ እኮ ሬዲዮ ከማየት የተነሳ balance ለማድረግ እኮ እስከ ምሽቱ 7 ሰዓት ይፈጅብኛል። አንዱን ቻናል ከፍቼ ይሄ ምን ይላል፣ ይሄ ምን ይላል፣ ህይወትህን በዛው ልክ ሌሊትህንም ነው የሚያበላሸው። በጣም የሚገርመው ዴቭን ደግሞ ሬዲዮ ላይ ሬዲዮ ከማዳመጥ ቀን interview ተደርጎ ሲያወራ እና እኔ ዴቭን የማውቀው ሬዲዮ በጣም አዳምጣለሁ። የዛሬ ከ3 ዓመት በፊት ሬዲዮ እያዳመጥኩኝ ግን አማርኛ በደንብ የማይችል የሚኮላተፍ ሰው፣ የሚያወራው ነገር ግን ጠብ የማይል። አሁን ምርጫው እዚህ ጋር ነው። የሚያወራውን ነገር ከልብህ ከሰማኸው በቃ በደንብ coherent ያለው የሚጠቅም ነገር የሚያወራው። እንዲህ አማርኛ የማይችል ሰው እንዴት እንደዚህ አይነት ነገር ሊያወራ ይችላል? ምክንያቱም እኔ በጣም አዳምጣለሁ እና ከዛ በኋላ መጨረሻ ላይ ፕሮግራሙን አስተዋወቁት። ሐሙስ እንደዚህ እንደዚህ መታችሁ amazing class አለ፣ እንደዚህ በነፃ መታችሁ እንዲህ እንትን ትችላላችሁ አሉ። መጣሁ። 3 ዓመት በፊት ነው አየሁት። ያየሁት ሰውዬ ድምፁን ያየሁት ሰውዬ ከፊቴ ሲያወራ ማለት ነው እራሱ እንደዛው ያንኑ ደገመው። ግን ከተወሰነ ደቂቃ በኋላ ያኔ እንደዛ ሰምቼው ከተወሰነ ደቂቃ በኋላ ግን አማርኛው የተሰባበረ ይሁን እየተኮላተፈ ይሁን በቃ ወደ ቁም ነገሩ ስገባ ረሳሁት። የዴቭ አለመቻል ምናልባት አሁን ወደኋላ ስመለስ ነው አለካ አማርኛ አልችልም ሲል እኔ የመጀመሪያ ጊዜ አለመቻሉን የተገነዘብኩት። አሁን ግን ከኔ የተሻለ ይችላል አሁን ላይ ማለት ነው። ስለዚህ ያኔ ነበር። ከዛ በኋላ ግን በተለያዩ ሂደቶች ውስጥ አሁን ግን with my team ብዙ ነን እኛ በጣም 3 4 5 ነን። በቃ አልኩኝ አሁን የራሴን ስራ ጀምሬያለሁ፣ መስመር ላይ ገብቻለሁ። ስለዚህ አሁን ምንድነው coach ያስፈልገኛል ትክክለኛ። እኔ እንዳውም የመጣሁት አሁንም ከዴቭ የምፈልገው mentor ነቱን ነው። ስልጠናውን ከዚህ በኋላ አላቋርጥም። 16ም ይሁን 26ም 56ም የኔ issue አይደለም። Mentor ነቱን ፈልጋለሁ። ዓለም ላይ እንደዚህ አይነት የተለወጡ ሰዎች የተገሩ ናቸው። የሰው ልጅ እንደ ፈረስ እየተገራ መሄድ አለበት። ከዛ በኋላ ይሄ አሁን የምንማራቸው የሚያስተምረን ነገር ደምህ ሲሆን በቃ በደመ ነፍስ ወደ ውስጥ ገብቶ በቃ በደመ ነፍስ መስራት መቻል አለብህ።
በደንብ ወደ ውስጥ ሲገባ በእርግጥ የትምህርቱም ዋና ዓላማ መደጋገም ነው።
መደጋገም ነው። ግን የበለጠ ደግሞ ስትደጋግመውና mentor ስታረገው ነው። እንትና ጋር ተመዝግቤ ነበር። ምናልባት በኮሮና ምክንያት ዱባይ ላይ የብራያን ትሬሲ goal setting እዛ ሄጄ ስልጠና ልወስድ ማለት ነው። ምክንያቱም አያቸዋለሁና የሰው ልጅ በባህሪው እኛ መታቀፍን እንወዳለን። የሰው ልጅ መታቀፍ ይፈልጋል። ስትወለድም ታቅፈህ ነው። ከዛ በኋላ ደግሞ በስንፍናም ትታቀፋለህ እኮ፣ ያንተ ፍላጎት ነው።
የሚገርም እይታ ነው።
ሰበብ ትፈልጋለህ፣ ትታቀፋለህ። እንትን እንደዚህ ብሎኝ፣ እንትና እንደዚህ ብሎ፣ ፌስቡክ እንደዚህ ብሎ መታቀፍን ይፈልጋል። በቃ የሰው ልጅ ግን በምን ልታቀፍ፣ በሚጠቅመኝ ወይስ በማይጠቅመኝ? አሁን የኔ ጥያቄ እዚህ ጋር ነው። ስለዚህ አሁን ቀጥታ ወደ Dreams ስመጣ መታቀፉን ፈልጌው ነው። በምፈልገው መልኩ ሳየው እዛኛው በቃ በትክክል ወደዛ እየመጣው ነው። ምክንያቱም መጀመሪያ ላይ ስንመጣ ልክ ሁሉም ሰው amazing amazing ምናምን ሲል አጨብጭቡ፣ energy ያችሁን ጨምሩ ሲባል መጀመሪያ ላይ የውስጥህ ያልወጣልህ አለ፣ ብታቆም የማይወጣልህ ነገር አለ። የሆነ ያዝ የሚያደርግ ወደኋላ የሚጎትት ሰበበኛው ስታጨበጭብም ሰው እንዲህ ሲያጨበጭብ አንተ እንዲህ ታጨበጭባለህ።
ወደኋላ የሚጎትት ሰበበኛ ይባላል።
ግን እነሱ ነገሮች within short period of time እኔ ብቻ ነኝ እንዴ ብዬ check ማድረግ ጀመርኩኝ። ከዛ በኋላ ግራ ቀኝንም ሳይ ይሄ የሚጎተት ነበር። ከአንድ ሳምንት በኋላ ሁሉም ሰው ለምን በቃ አንድ focus ሆነ እንጂ አንድ ሌንስ ብቻ ነው የሚያየው።
ሁሉም ነው የሚጸዳው።
በጣም የሚገርመው ሌላ ደግሞ በጣም ከዚህ ከ Dream Family በጣም የተመቸኝ ቅጣቷ። የሰው ልጅ ቅጣት አይወድም።
በደንብ።
በተለይ እንደዚህ አድገህ አውቃለሁ እኔ እንዲህ ነኝ ምናምን ብለህ ትንሽ ልብህም አብጦ ጎርረህ ስትመጣ አሁን እንደዚህ ይዘህ push up ስታሰራኝ ማለት ነው። ኧረ ምን ሆኖ ነው እንደዚህማ አይመጥነኝም አሉ አይደል? ውስጥህ ላይ ወደኋላ ወደዚህ የሚጎትቱ የድሮ paradigm ኦች። በጣም በሚገርም ሁኔታ ቅጣት በደስታ የሚቀበልበት ቤት ያየሁት አንዱ እዚህ።
ከኛ ቤተሰብ ቀጥሎ ማለት ቤተሰብ ጉባኤ ላይ ነው ሲወሰንብህ ምርጫ የለም፣ ትቀጣለህ።
ትቀጣለህ።
ቤተሰብ ጉባኤ ላይ ተወሰነ።
ስለዚህ እዛ የተለመደው
አሁን እዚህ ደግሞ ሌላ ቤተሰብ መጣ፣ ደስ ብሎ ያው ማሰብ አርፍደህ 100 ብር ከፍለህ push up ሰርተህ ግን ደርሶኛል thank you ሙሴ ሰርተህ ማለት ነው። ግን ቅር ሳይልህ ለምትፈልገው ነገር No እንጂ ደስ ብሎ ና ተቀጣ ተብለህ ሄደህ ሰጥተህ ይሄ እንዲህ አይነት ነገር መፍጠር መቻል ራሱ አንዳንድ ጊዜ እንግዲህ ብዙ ድንቅ ሰዎች አሉ።
ደስ ብሎ
ለእኔ ዴቭ አንዱ ድንቅ ሰው እሱ ነው ለእኔ። ምናልባት እንደዚህ አይነት እይታዎችን ይዘው እኮ በየቦታ የተቀመጡ ሰዎች ይኖራሉ። ግን ሰው ስትለውጥበት፣ አገር ስትለውጥበት፣ ምናልባት እናንተ dream ኦች okay በራሳችሁ በ dream ሄዳችሁ ይሆናል። This dream family ግን በዚህ ልክ አስበው ሲመጣ ያኔ ነው እውነታው ውስጣችን ሲገባ ማለት ነው። አለ ከዚህ በፊት እንደዚህ ነው ምናምን የሚሉ ሰዎች ግን come and taste please፣ ኑና እዩት እውነታውን።